ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልን አድማጮቻችን፣ እንደምንሰነበታችሁ። ሳምንታዊውን የጤናችንን ፕሮግራም ነው ይዘንላችሁ የቀረብነው። የተለያዩ ጤና ነክ ጉዳዮችን በማቅረብ ለሚቀጥሉት 20 ደቂቃዎች ያህል ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ብዙዎች የጨጓራ ህመም እንዳለባቸው ሲናገሩ ይሰማሉ። በእርግጥ ባለሙያዎች እንደሚናገሩትም የተለያዩ አይነት የጨጓራ ህመሞች መንስኤዎች በመኖራቸው መፍትሄዎቻቸውም የተለያዩ ናቸው። ምልክቶቻቸውም ከሰው ሰው የተለያዩ። በዛሬው ፕሮግራማችን ስለዚሁ የጨጓራ ህመም ጉዳይ ማብራሪያ የሚሰጡንን የሕክምና ባለሙያ ጋብዘናል። በሚኒስትሮች ምክር ቤት ተግባራዊ እንዲደረጉ ከጸደቁ አዋጆች መካከል ትንባሆን የተመለከተውና በተለይ ደግሞ ህዝብ በተሰበሰበባቸው ቦታዎች እንዳይጨስ የሚከለክለው አዋጅ ይጠቀሳል። ለመሆኑ ትንባሆ በሰዎች ጤና ላይ የሚያደርሰው ጉዳት እስከምን ድረስ የዘለቀ ነው? ይህንን በተመለከተ መረጃ የሚሰጥ መሰናዶም አዘጋጅተናል። በድጋሚ አብራችሁ እንድትቆዩ የምንጋብዛችሁ የፕሮግራሙ አዘጋጆች አስፋው ደገፉና አዜብ ታምሩ፣ በመስተንግዶው ዳንኤል ብርሃኑ በጋራ በመሆን ነው። በድጋሚ መልካም ቆይታ። ወደ ቀዳሚው ዝግጅታችን እንሸጋገር። የጨጓራ ህመምን በተመለከተ የጋበዝናቸው ባለሙያ ወደሚሰጡን ማብራሪያ፣ ባለሙያውን አነጋግራ እንደሚከተለው ዝግጅቱን ያቀናበረችልን አዜብ ታምሩ ናት።
ምግብ ውህደቱን ከአፋችን ይጀምራል። ጥርሳችን በግርድፉ ቆራርጦ በሚመች መልኩ ሲያዘጋጅ፣ የምራቅ እጢዎቻችን ደግሞ ምራቅ በማመንጨትና በምላስ በመታገዝ ምግቡ ተስተካክሎ በጉሮሯችን እንዲወርድ ያደርጋሉ። የሰው ልጅ የምግብ ውህደት እጅግ አስገራሚው የተፈጥሮ ሂደት ይባላል። የእያንዳንዱ የሰውነታችን ክፍል የቡድን ስራ ይከናወንበታልና። እንደ መዋጫችን ሁሉ በብዙ ጡንቻዎች የተሰራው ጨጓራችን ጠንካራው ሃይድሮክሎሪክ አሲድ የሚመነጭበት የሰውነታችን ክፍል ሲሆን ምግብ ከሚፈጭበት የሰውነታችን አካል ዋናው ነው። ይህ በትልቅ ከረጢት የሚመሰለውና ምግብ ወደ ትልቁ አንጀት ከማለፉ በፊት የሚገኝ ጨጓራችን ከምግብ ጋር በተገናኘ ዋናውን ስራ ያከናውናል የሚሉን ዶክተር ከበደ ጽጌ ናቸው። እሳቸው በአንጀትና ጨጓራ ሕክምና ከፍተኛ ልምድ ያላቸው የውስጥ ደዌ ስፔሻሊስት ናቸው።
ጨጓራችን ውስጥ በተፈጥሮ ጨጓራችን አንደኛ ምግብ mechanically የሚፈጭበት፣ መገርደፍ እንደ ወፍጮ መፍጨት ማለት ነው። ትልልቁን ቁርጥራጭ ነገሮች ወደ ትንንሽ አላምቶ የተወሰነ ኬሚካል ጨምሮበት mechanically ምግቦቹን ፈጭቶ ወደ ትንሹ አንጀት የሚያስተላልፍ ቦታ ነው ጨጓራ ተብሎ የሚነገረው stomach የምንለው። ከ esophagus እና ከትንሹ አንጀት small intestine የምንለው መካከል ያለ ከረጢት መሰል የሰውነታችን አካል ነው ጨጓራ።
የጨጓራ ህመም እንደኛ ባሉ ሀገራት የተለመደ የሚባል አይነት የጤና ችግር ነው። ለዚህም ከአኗኗር ስልት ጀምሮ በርካታ ምክንያቶች ይጠቀሳሉ። ለመሆኑ የጨጓራ የጤና ችግሮች ምን ምን እንደሆኑ የባለሙያውን ትንታኔ ከማስደመጣችን በፊት ያነጋገርናቸው ሰዎችም አዎ ጨጓራማ የብዙዎቻችን ችግር ነው ብለውናል።
ሁሉም ሰው ላይ ጨጓራ አለብን ይላሉ። እንግዲህ የበሽታውን መንስኤን ያላቅም።
እርሶስ ጨጓራ እንዴት ነው ያሞታል?
ያመኛል። ጨጓራ በጣም ያመኛል። ጨጓራ ያቃጥለኛል፣ ይለበልበኛል። በተለይ ትንሽ በርበሬ ወጥ ተቀመሱ ሁረጥ ያለ በቃ የት እገባለሁ ያመኛል፣ በጣም ያመኛል። ሆምጠጥ ያለ ነገር ተቀመሱ ያመኛል።
የጨጓራ በሽታ ሲባል በመደበኛ በአብዛኛው በህብረተሰቡ ውስጥ ጨጓራ ችግር አለኝ ብሎ የሚነገረው ነገር የጨጓራው አጠቃላይ የመቆጣት ሁኔታ gastritis የምንለው ችግር ነው። ከዛ በተረፈ ጨጓራ ውስጥ ቁስል ሊመጣ ይችላል፣ gastric ulcer ብለን የምንናገረው። እነዚህ ሁለቱም ችግሮች የሚመጡት በአብዛኛው የአሲድ መመንጨት የሚበዛባቸው ሰዎች ላይ ነው። ጨጓራችን ውስጥ ምግብ ለመፍጫ ተብሎ በተፈጥሮ ጠንካራ የሆነ አሲድ አለ። ይሄ አሲድ ከሚሰራው እሱ አሲዱ ሰውነታችንን እንዳይጎዳው ደግሞ አሲዱን የሚያከሽፈው በተፈጥሮ አብሮ የተዘጋጀ balance ማድረጊያ ጸረ አሲድ ብለን ብንናገር አሲዱ አለ፣ ጸረ አሲዱ አለ። እነዚህ ተቻችለው የሚኖሩ ናቸው። በመልካም ጎኑ አሲዱ ከሚያስፈልገው በላይ በሚመነጭበት ሰዓት ላይ ሰውነታችንን ጨጓራችንን ራሱ የማስቆጣት ሁኔታ ይመጣና የጨጓራ መቆጣትን gastritis ን ሊያስከትል ይችላል። ከዚህም አልፎ ሄዶ ቁስል የመፍጠር፣ ጨጓራችን ውስጥ ቁስል የመፍጠር ወይም ደግሞ ከጨጓራው አለፍ ብሎ የሚመጣውን የመጀመሪያውን የትንሹን አንጀት ክፍል duodenum የምንለውን እዛም ውስጥ የመቆጣት ወይ ደግሞ አልፎ ቁስል የመፍጠር duodenal ulcer።
ዶክተር ከበደ እንደሚነግሩን የጨጓራ በሽታና የትንሹ አንጀት መቁሰል በህብረተሰባችን ውስጥ በአብዛኛው ይስተዋላል። ለዚህ እንደ ምክንያትነት የሚጠቀሱትና የጨጓራ በሽታ ቀስቃሽ ናቸው በመባል የሚታመኑ አሲድ እንዲበዛ በማድረግ የጨጓራና የአንጀት መቆጣት ወይም መቁሰልን የሚያስከትሉ ምክንያቶችም አሉ።
ከተለያዩ ምክንያቶች ውስጥ አሁን 90%ውንና ከዛ በላይ የሚይዘው ጨጓራን አነጣጥሮ የሚያጠቃ ባክቴሪያ አለ፣ Helicobacter pylori የምንለው። ይሄ ባክቴሪያ ጨጓራን ፈልጎ ያጠቃል። እዛ ጋ የአሲድን መመንጨት ማዛባት፣ ከዛም በኋላ ጨጓራውን ማስቆጣት ወደ gastritis ይመራል። ከዛ አልፎ ትንሹ አንጀት ውስጥ ቁስል እንዲመጣ የሚፈጥረው ትልቁ መነሾ ተብሎ የሚጠራው ይሄ የጨጓራ ባክቴሪያ ነው። ከዛ የተረፉትን 10% እጆቹን የሚይዘው የተለያዩ ምክንያቶች አሉ። ከነዚህ በአብዛኛው ጨጓራ የሚጎዱ መድኃኒቶች፣ የተለያዩ ለቁርጥማት የሚወሰዱ መድኃኒቶች፣ አስፕሪን፣ diclofenac፣ ሌሎች ሌሎችም መድኃኒቶች ለተለያየ በሽታ የሚወሰዱ ስቴሮይድ የምንላቸው ለአስም በሽታ ወይ ለሌላ ቁርጥማት በሽታ የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ቀጥታ ከጨጓራ ጋር ግንኙነት ሲያገኙ ጨጓራውን የመላጥ ወይም ማስቆጣት ለማድማትም የሚያደርስ አይነት የመቆጣት ደረጃ ሊያመጣ ይችላል።
መድኃኒቶቹ ብቻ አይደሉም። የአልኮል መጠጥና ሲጋራ ማጨስም ማዘውተር፣ ብስጭት፣ በድንገተኛ አደጋ ውጥረት ውስጥ መግባትና ከባድ ጭንቀት፣ መራብ፣ ያልተስተካከለ አመጋገብ 10% የሚሆነውን የጨጓራ ቁስለት የሚያስከትሉ ምክንያቶች ናቸው። እነዚህ መነሻ ከመሆናቸው በተጨማሪ ጨጓራ ቢያገግም እንኳ ህመሙ እንዲያገረሽም ምክንያት ይሆናሉ ይላሉ የጤና ባለሙያዎች። እንደ ባክቴሪያው ባይሆንም ማለት ነው። የጨጓራ ህመም ምልክቱ ከሰው ሰው የሚለያይ ሲሆን አንዳንዴ ምንም አይነት ምልክት ላያሳይ ይችላል። የማቅለሽለሽ ስሜት፣ የሆድ ህመምና መነፋት፣ ማስመለስ፣ ማቃጠል ወይም የማግሳት ስሜት፣ ስርቅታ፣ የደም ወይም የቡና ቀለም ያለው የምግብ ማስመለስ፣ የምግብ ፍላጎት መቀነስ ከብዙ በጥቂቱ በአብዛኛው ሰው ላይ የሚስተዋሉ ምልክቶች ናቸው።
እንዴ ጨጓራ መሆኑን አውቀዋለሁ። ወደ ልቤ ይወጣል፣ ያቅረኛል። እንደ ውሃ ነገር ታፌ ፍልቅ እያለ ይፈሳል። እሱ ጨጓራ ነው። ጨጓራ ያልፈጭ ብሎ ነው መቼም።
ዶክተር ከበደ ደግሞ ዘወትር ከሚያጋጥሙት ምቾት የሚነሱ ስሜቶች ባሻገር የጨጓራ ህመም መቁሰልና መቆጣት ደረጃ ከደረሰ እነዚህ ምልክቶች ይታያሉ ይላሉ።
ይህንን በሁለት መልክ ማየት ያስፈልጋል። ቅድም እንዳልኩት የጨጓራ የአንጀት በሽታ ወይም አልሰር ብለን ስናወራ ጨጓራ ውስጥ ያለ ችግር የመቆጣት ይሁን ጨጓራ ውስጥ የመቁሰል ችግር በሚኖርበት ሰዓት ላይ እንደተነጋገርነው ጨጓራው የመጀመሪያ ምግብ ተቀባይ ቦታ ነው። ቁስል ያለው ነገር ሁል ጊዜ ንክኪ ስለማይፈልግ ምግብ እንዳረፈበት የሚያማቸው ከሆነ፣ ምግብ ገብቶ የመፍጨት ችግር የሚያጋጥማቸው ከሆነ፣ ማንኛውንም ነገር በልቶ እርግብግቢቷ ስር ጨጓራችን የምንለው አካባቢ ላይ የመቁረጥ፣ የማቃጠል፣ የማመም ስሜት ከመጣ ይሄ ችግር ከምግብ ንክኪ ጋር የመጣ ነው፣ ጨጓራ ውስጥ ነው ያለው ችግር ብለን እንወስናለን። የትንሹ አንጀት ውስጥ መቆጣት ወይም ደግሞ መቁሰል ችግር ከሆነ በአብዛኛውን ጊዜ ምግብ ተበልቶ ከተቆየ በኋላ ወይ ደግሞ የሚቀጥለው መመገቢያ ሰዓት ሲቃረብ፣ በአጠቃላይ የመራብ ስሜት በሚመጣበት ሰዓት ላይ የሚብስ ከሆነ፣ ህመም ስሜቱ ማቃጠሉ የሚሆን መቁረጡ የሚብስ ከሆነ ችግሩ ያለው ትንሹ አንጀት ውስጥ ነው የሚለውን ግንዛቤ ሐኪሙ ይይዛል። ስለዚህ የትንሹ አንጀት ቁስለት ካለ ብዙ ጊዜ ከመራብ ጋር ወይ ደግሞ ምግብ ሰዓት ከመዘግየት ጋር የሚመጣ የማቃጠል ወይ ደግሞ የመቁረጥ ስሜት ነው የሚኖረው። ወዲያው ምግብ እንዳረፈበት ከሚያም ከሆነ ጨጓራ ውስጥ ያለ ችግር ነው ብለን በሁለት እንከፍለውና የምርመራውንም አቅጣጫ እንወስናለን ወይ ደግሞ የምንጠረጥረውን በሽታ ከሞላ ጎደል ግንዛቤ እናገኛለን ማለት ነው።
እነዚህ ምልክቶች ከታዩ የጨጓራ ህመምን ለመለየት የደም ምርመራ ይደረጋል። በሰገራ ምርመራም የጨጓራ ባክቴሪያ በሰውነታችን ውስጥ አለ የለም የሚለውን በማረጋገጥ ሕክምናው ይቀጥላል። በዋናነት ግን ታማሚው ለሐኪሙ የሚታይበትን ምልክት በአግባቡ መግለጹ ለሕክምናው ይረዳል።
በሽታው ራሱ ምልክቶቹ ይመራናል። የጨጓራ ችግር ነው ያለው፣ የአንጀት ችግር ነው ያለው የሚለውን ህመምተኛው መጥቶ የሚነግረን ምልክት ያመላክታል። ከዛ ነው የሚጀምረው፣ ከቃለ መጠይቁ ማለት ነው። ይሄንን ካደረግን በኋላ በአብዛኛው ለመጀመሪያ ለመንደርደሪያ እንዲሆን አሲድ የሚያቃልሉ መድኃኒቶች ተሰጥቶ እድል ሊሰጠው ይችላል። አንድ ሳምንት 2 ሳምንት በቀላሉ ምግብ ምክር ይደረጋል። የሚጎዱ ነገሮች ከቃለ መጠይቅ ውስጥ ከተገኙ እነዛ ነገሮች እንዲወገዱ ይደረጋል። አሲዱን የሚያከሽፉ መድኃኒቶች ተሰጥቶ ከተቃለለ በዚሁ ያበቃል ሕክምናው። ከዚህ በላይ የሚሄድ ከሆነ፣ ምልክቱ የማይጠፋ ከሆነ በመጀመሪያው አይነት ሙከራ ለጨጓራና የአንጀት በሽታ መፈተሻ መደበኛ ማወቂያ መንገዱ endoscopy ነው። Endoscopy ማለት በአፍ ቱቦ አስገብቶ መብራት ያለው መሳሪያ ነው። ቆስሏል ወይ፣ ተልጧል ወይ፣ እጢ ያለው ወይ፣ ሌላ ችግር ነው ያለው፣ ትኩስ በሽታ ነው፣ የቆየ በሽታ ነው የሚለውን መለያ በአንድ ቁጥር ተመራጭነት ያለው የ endoscopy ምርመራ ነው። እንግዲህ በአጠቃላይ ስለ endoscopy ሲባል ህብረተሰቡ ብዙ የመፍራት ነገር አለ። ይሄ የመሳሪያ ምርመራ ነው። የራሱ ጥንቃቄዎች ያስፈልጋል። የሚመረመረው ሰው ፈቃደኝነቱን ማሳየት ያስፈልጋል። ግን የተሻለ information የሚሰጥ፣ የተሻለ በሽታውን የሚያመላክት ሌላ ከ endoscopy የተሻለ ምርመራ የለም።
ቀደም ሲልም ዶክተር ከበደ እንደገለጹልን የጨጓራ መቁሰልም ሆነ መቆጣት በአብዛኛው በባክቴሪያ አማካኝነት ያጋጥማልና ለሕክምናው ይህንን ማወቅ ጠቃሚ ነው። ይህም በሰገራ ወይም በትንፋሽ ምርመራ ይለያል። ለህመሙ ምክንያት የሆነው በባክቴሪያ የሚያጋጥመው ቁስለት ከሆነ በአጭር ጊዜ ፈውስ እንደሚያገኝ ባለሙያው ይገልጻሉ። ነገር ግን ከመታመም በፊት አስቀድሞ መከላከል ይመረጣልና ያነጋገርናቸው ሰዎች ይህንን ምቾት የሚነሳቸውን የጤና ችግር እንዲህ ይከላከሉታል።
መርጬ ነው። የቦካ ነገርም ብዙ አልወድም። እንደ ስንዴ ነገሮች ቦካ ያለ ተሆነ አልቀምሰውም። ለምን ያቃጥለኛል ጨጓራዬን። በሱ እየበጠበጥኩ እጠጣለሁ እንዲያቀዘቅዘኝ። እሱንም ቢሆን በመጠኑ ስኳር ሳይገባበት እንዲያው በትንሹ እንዳያቅረኝ እና እሱንም እንዲያው ለማቀዝቀዝ ያህል ነው የምጠጣው። እንደዚህ ዝም ብሎ በፍላጎት አልጠጣም። ጎመን አልመገብም። ሰው ጎመን ይስማማል ለጨጓራ ይለኛል። የኔ ጨጓራ ጎመን አይወድም። እንዳውም ተሁሉም ምግብ በሚጥሚጣ አጥቅሼ ብበላ ይስማማኛል። እና በዚህ በዚህ ነው እንትን የምለው እንጂ እኔ መድኃኒት ምናምን አልወስድም። ምስርም መተው ነው። ምስር አይስማማውም፣ ጎመን አይስማማውም፣ የሚጠጣ ነገር አይስማማውም። ቡናም አንድ ስኒ ነው የምጠጣው። ለምን ለአምሮት ያህል እንጂ እሱን ቡና ታበዛው በቃ ይከብደኛል፣ ያቃጥለኛል፣ አይስማማኝም።
ዶክተር ከበደም ከበድ ያሉ እንደ ካንሰር ያሉ ለማከም አስቸጋሪ የሆኑ ህመሞች በሰውነት አካል ላይ ሲያጋጥሙ ለነዚህ በሚደረገው ሕክምና የጨጓራን ህመም ማስታገስ የሚቻል ሲሆን ምግብ አለመውሰድና በተቃራኒውም ያላግባብ አብዝቶ መመገብ የጨጓራን ህመም እንደሚያስከትሉ ይናገራሉ።
የጨጓራ በሽታ አምጪ ነገሮች በትልቁ ሁለት ቦታ ከፍለናቸው ባክቴሪያውን በአብዛኛው ብለን ከዛ በመለስ ደግሞ አልኮል፣ የተለያዩ መድኃኒቶችን፣ ጨጓራ ሊጎዱ የሚችሉ መድኃኒቶች ይወሰዳሉ። እነዚህ መድኃኒቶች ሐኪምም ሲያዝ ራሱ ጨጓራ የሚጎዳ ነው ተብሎ የሚገመት መድኃኒት ከሆነ ለጨጓራው ሽፋን ይሰጣል። ጨጓራውን እንዳይጎዳው በፈሳሽ መልክ ወይ በኪኒን መልክ አብሮ ሽፋን ይሰጣል። አንድ ሰው በከፍተኛ የጤና ችግር ውስጥ ከገባ፣ ከጨጓራ በሽታ ውጪ ማለት ነው፣ ቀድሞውንም በመጨነቅ ምክንያት stress ኡ ከመብዛቱ የተነሳ ጨጓራ ሊጎዳ ስለሚችል ለዛም ቅድመ መድኃኒት ይሰጣል፣ እንደ መከላከያ ማለት ነው። አልኮል መጠጣቱ ይጎዳል። ስለዚህ ሲጋራ ይጎዳል። የተለያዩ መድኃኒቶችን ያለ አግባብ ያለ ሐኪም ትዕዛዝ መውሰድ ይጎዳል። ስለዚህ እነዚህን ነገሮች ባለቤቱ ራሱ የሚያስወግድ ነው። ሌላው ደግሞ ሙያተኛው በእጁ የገባው በሽተኛ በጨጓራ በሽታ እንዳይጠቃበት የሚያደርገው የመከላከያ ቅድመ ጨጓራ በሽታ መከላከያ ሕክምና ይደረጋል ማለት ነው። የአመጋገብ ባህሪያችን ጨጓራችን ላይ ጫና ይኖረዋል። ረጅም ጊዜ ሳይበላ ቢቆይ አንድ ሰው በየቀኑ የሆነ ፍሰት አለው፣ አሲዱ ይመነጫል። ያን አሲድ የሚያከሽፈው ነገር ወደ ሰውነታችን ካላገኘን፣ ፈሳሽም ይሁን ምግብም ይሁን ካላገኘን፣ አሲዱ ራሳችንን ስለሚጎዳ ረጅም ሰዓት ያለ ምግብ መቆየት ራሱ ለከፍተኛ የጨጓራ በሽታ ይዳርጋል። ያለ አግባብ መመገብም ጨጓራውን ጫና መፍጠር ነው የሚሆነው። ይህም ራሱ የጨጓራ በሽታ ሊፈጥር ይችላል። ስለዚህ
አድማጮቻችን፣ የአዜብ ታምሩን ዝግጅት ነበር እስካሁን የተከታተላችሁት። በተለይም የጨጓራ ህመም መንስኤዎችና መፍትሄዎቻቸው ላይ ያተኮረ ነበር። ጤናን ከሚያቃውሱ ምክንያቶች አንዱ ትንባሆ መሆኑ ይታወቃል የሚለን ደግሞ ተከታዩ ዝግጅት ነው። አስፋው ደገፉ የተለያዩ ምንጮችን መነሻ በማድረግ በተለይ ትንባሆ ማጨስ በጤና ላይ ስለሚያስከትለው ጉዳት በዝርዝር የሚያነሳው ሀሳብ አለ። እነሆ።
የሚያማልለውን ትንባሆ በምርጥ ነጭ ወረቀት ክብ ሆኖ ተጠቅልሎ ተከርኩሞና አምሮ ሲቀርብ የማይጎዳ ጥሩ ነገር ይመስላል። ይሁን እንጂ ትንባሆ ለጤና በጣም ጎጂ ነገር ነው። በአሁኑ ወቅት በዓለማችን 1.3 ቢሊዮን ትንባሆ አጫሾች ይገኛሉ ተብሎ ይገመታል። ከዓለማችን ሕዝብ ብዛት ጋር ሲነጻጸር ደግሞ አንድ አምስተኛው እንደማለት ነው። በእነዚህ አጫሾች በየዓመቱ 6 ትሪሊዮን ሲጃራዎች ይጨሻሉ ተብሎ ይገመታል። በሀገራችንም የትንባሆ አጫሾች ቁጥር ከጊዜ ወደ ጊዜ እየጨመረ ለመሄዱ የተለያዩ መረጃዎች ያመላክታሉ። ይህ በራሱ አስጊ የጤና ጠንቅ እየሆነ መጥቷል። በትንባሆ ጢስ ውስጥ ከ500 የማያንሱ ንጥረ ነገሮች እንዳሉ ተለይተው ታውቀዋል። ይህች ትንሽ ጥቅል ነገር ከ500 በላይ ንጥረ ነገሮች ውስጧ ይገኛሉ። ታዲያ እነዚህ ንጥረ ነገሮች ሁሉ ለከፋ ጉዳት የሚዳርጉ ናቸው። የትንባሆ ዋናው ሱስ አስያዥ ንጥረ ነገር ኒኮቲን ይባላል። ትንባሆ በጤና ላይ የሚያስከትለው ችግር የትየሌሌ ነው። የደም ግፊት መጨመርና የልብ ህመምን ያመጣል። በርካታ የካንሰር በሽታዎችንም ያስከትላል። ለምሳሌ ያህል የሳምባ ካንሰርን፣ የጉሮሮ ካንሰርን፣ የቆዳ ካንሰርን፣ የጡት ካንሰርን፣ የማህፀን ካንሰርን ያመጣል። የቆዳ መጨማደድንም ያመጣል። የአይን ሞራ ግርዶሽንም ያስከትላል። የራስ ፀጉር መመለጥንም ያመጣል። የጥርስ መበስበስ መገለጫዎቹ ናቸው። የጨጓራ ህመምና ቁስለት ሌላው ትሩፋቶቹ ናቸው። የማስታወስ ችሎታ መቀነስንም ያመጣል። የመስራት አቅም መቀነስና መዳከም መገለጫዎቹ ናቸው። ከሚያጨሱ ሴቶች የሚወለዱ ህፃናት ክብደታቸው አነስተኛ የሆነና እድገታቸውም የተጓተተ ወይም የአእምሮ ዝግመት ያለባቸው ይሆናሉ። ልብ ይበሉ፣ ይህ ብቻ አይደለም የሲጋራ ጠንቁ። ሌላው አስከፊው ነገር ደግሞ እነዚህ የጤና ችግሮች በአጫሹ ላይ ብቻ ተወስነው የሚቀሩ አለመሆናቸው ነው። አጫሹ ዋናው ተጎጂ ሲሆን፣ ትንባሆ ሲጨስ በአካባቢው የሚገኝ ሰው ደግሞ በሁለተኛ ደረጃ ተጎጂ ይሆናል። አጫሹ የትንባሆውን 2/3 ጭስ ወደ ሰውነቱ ሲያስገባ፣ በአካባቢው የሚገኝ ሰው ደግሞ 1/3ኛውን ጭስ ያስገባል። በመሆኑም ከአጫሽ ቤተሰብ የሚወለዱ ልጆች ወይም ከአጫሽ ቤተሰብ ጋር የሚኖሩ ህፃናት ላይ የመተንፈሻ አካል ህመም እንደ ጉንፋን፣ ብሮንካይትስ እና ኒሞኒያ የመሳሰሉት በሽታዎች ያጠቃቸዋል። ለተለያዩ የጤና ችግሮችም ይጋለጣሉ። ትንባሆ ለማቆም የሚረዱ በርካታ ምክሮች አሉ። አስቀድሞ የሚመከረው ምክር ማቆም መቻሎን ማመኑ ነው። አቆማለሁ ብለው የሚያምኑ ከሆነ ያቆማሉ። ለራስዎ ቃል ይግቡ። እጆን ስራ ያስይዙት። በትንባሆና በክብሪት ፋንታ እስክሪብቶ፣ የጥፍር መቁረጫ ወይም ሌላ ነገር በመያዝ እጆ ስራ እንዳይፈታ ያድርጉ። ደረቅና ቆምጣጣ ከረሜላ ባጠገቦ ያኑሩ። ትንባሆ አምሮትን ያጠፋሎታል። ደረቅና ቆምጣጣ ከረሜላ ባጠገቦ ያኑሩ። የትንባሆ አምሮቶን ያጠፋሎታል። ብዙ ውሃ በመጠጣትና በሙቅ ውሃ በመታጠብ ኒኮቲኑን ከሰውነቶ ውስጥ ያስወግዱት። ግን የአልኮል መጠጥ አይውሰዱ። በሙቅ ውሃ ዘና ይበሉ። ትንባሆ ያስቆጣውን ነርቭ ያበርደዋል። በባኞ መታጠቡ ላይ ሌላም ለውጥ ያድርጉ። የእንፋሎት እጥበት ይሞክሩ። ቀላል ምግብ ይብሉ። ትኩስ ፍራፍሬና አትክልቶች ይመገቡ። የፍራፍሬ ጭማቂዎች ይጠጡ። የሰባ ስጋ፣ መረቅና ጣፋጭ ምግቦችንም ያስወግዱ። ከትንባሆ ማጤስና ከጭንቀት ራስዎን ያላቁ። በየቀኑ በመዋኘት፣ በእግር በመንሸራሸርና በመሮጥ ሰውነቶን ፈታ ያድርጉት። ይንቀሳቀሱ። ተጨማሪ ረፍትና እንቅልፍ በማግኘት ነርቮን ያሳርፉት። ሌላው ነገር ሱሰኝነት በራሱ የአእምሮ በሽታ ስለሆነ ወደ ሕክምና ተቋማት ጎራ በማለት መታከም እንደሚችሉ ሊያውቁት ይገባል። ሰው ራሱ ማጨስ የለበትም። ለምን የጤና ጠንቅ የሆነ ነገር በራሱ ላይ ይፈጥራሉ? እናም እባክዎን ትንባሆን መከላከል እየተቻለ ለሞት መንስኤ ከሚሆኑ የዓለማችን የጤና ጠንቆች ውስጥ ግንባር ቀደም ነውና ራስዎን ከዚህ ጠንቅ ለማላቀቅ ይሞክሩ። ይቅናዎት።
አድማጮቻችን፣ የዛሬውን የጤናችንን ፕሮግራም በዚሁ ልናጠቃልል ነው። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ወይም ጥያቄ በመልእክት ሳጥን ቁጥራችን 1234 አዲስ አበባ ብላችሁ ብትልኩልን ይደርሰናል። ለምትደውሉልን የስልክ ቁጥራችን 0115518031 መሆኑን ልናስታውሳችሁ እንወዳለን። 0115518031። ለማንኛውም መረጃ የድረገጻችን አድራሻ www.moh.gov.et ነው። በፌስቡክ ገጻችን FMOH ኢትዮጵያ ብላችሁ ብትገቡ ዝርዝር መረጃዎችን ልታገኙ ትችላላችሁ። ለዛሬ አብረናችሁ የቆየነው የፕሮግራሙ አዘጋጆች አስፋው ደገፉና ዜብ ታምሩ፣ በመስተንግዶ ዳንኤል ብርሃኑ ነበረን። ሳምንት ሌሎች ዝግጅቶችን ይዘንላችሁ እስከምንገናኝ ድረስ በዚሁ ነው የምንሰናበተው። በደህና ቆዩ።
ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
ጤናችን።
ጤናችን።